የምታደምጡት ታዲያስ አዲስ ነው። እንግዲህ ይሄ ደግሞ ትንሽ ለየት ያለ ወሬ ይመስላል። ዛሬ አልተቻልክም ታዴ፣ በእውነት አንድ ቀሚስ 1 ሚሊዮን ብር አልገባኝም። ፋብሪካ ነው ወይስ ከወርቅ ነው የተሰራው? መዲናችን ሲባል ደግሞ ሰፊ ነው፣ የቱ ጋ ነው? አልገባኝም ታዴ።
መዲናችን ፍልውሃ አካባቢ ነው ቦታ።
ቀሚሱ ያለበት
ዘርፈው ከፈለግ ሂድ። ቀድሜ ለፖሊስ ጠቁሜያለሁ።
እንዴ ከምር ነው ግን አንድ ቀሚስ 1 ሚሊዮን ብር?
አንድ የሀበሻ ቀሚስ፣ የሴት ቀሚስ 1 ሚሊዮን ብር።
Wow!
ቀሚሱ እንደ ማንኛውም ቀሚስ ከጥጥ የተሰራ ነው፣ ከፈትል የተሰራ ቀሚስ ነው እንጂ ከወርቅ ወይ ከአልማዝ ወይ ከብር የተሰራ ጥጥ ነው።
ጥጥ ነው። ጥጥ ቀሚስ።
ጥጥ ቀሚስ ነው እንግዲህ።
በጣም ይገርማል።
ግን አንደኛ ቀሚሱን የሰራው ሰው፣ ሁለተኛ ቀሚሱ ተሽጦ የሚውልበት ዋጋ ግን ትልቅ ያደርገዋል።
እስኪ ዞን ቻይንኛም መሰለኝ የምታወራው። እስኪ አብራራው በደንብ። ቀሚሱ የማን ነው? እንዴትስ 1 ሚሊዮን ብር አወጣ? በደንብ ንገረኝ እስኪ፣ ወዴን አታጭወው።
እንግዲህ ቀሚሱ ይህን ሚሊዮን ብር ያወጣው ቀሚስ የተሸጠው በትላንትናው ዕለት በሸራተን አዲስ ነው። በሸራተን አዲስ ይህንን ቀሚስ super model አና ጌታነህ ዲዛይን ያደረገችው ቀሚስ ነው። እናም super model አና ጌታነህ የሰራችው ይህ ቀሚስ፣ በተለይ super model አና ጌታነህ በአፍሪካ ሞዛይክ ትታወቃለች። በተለይ ደግሞ አለልቱ ላይ ትምህርት ቤት አላት። ከአንደኛ እስከ ስምንተኛ ክፍል የሚማሩ ተማሪዎችን ታስተምራለች እዛ ትምህርት ቤት ላይ። እና ያ ትምህርት ቤት ለልጆች ምግብ አገልግሎት ይሰጣል፣ በነጻ ሕክምና ይሰጣል፣ ትምህርትን በነጻ ነው የሚማሩት። እና ለዛ ትምህርት ቤት የሚሆን የገቢ ማሰባሰቢያ ዝግጅት ነበር።
አሀ፣ ትላንት በሸራተን አዲስ።
እሺ። በዚህ ዝግጅት ላይ እንግዲህ ሀገራችን ውስጥ አሉ የሚባሉ ሞዴሎች በጠቅላላ ተገኝተው ነበር። የቀድሞዎቹም ሞዴሎች የአሁኖቹም አሉ የሚባሉ ሞዴሎችም ቀርበው ዝግጅቶቻቸውን አሳይተዋል።
ይሄ እንዴት አልጠሩኝም?
ወደል አላልኩም። ሞዴል እናንተ በወደል ከተባለ እንሄዳለን። እና መጀመሪያ ላይ የቀረበው ቀሚስ እንግዲህ አምለሰት ሙጬ ለብሰው የቀረበችው ለሞዴል ልብስ የለበሰችው ልብስ በ60,000 ብር ተሸጠ። ከዛ በኋላ ሁለተኛው አና ጌታነህ በራሷ ዲዛይን ያደረገችው ልብስ ደግሞ ወደ መድረክ ቀረበ። ይህንን ልብስ የተመለከቱት ቢሊዮነሩ ሼክ መሐመድ አሊ አላሙዲን ልብሱን ወደዱትና በ1 ሚሊዮን ብር ጨረታውን አሸንፈው ወሰዱት።
Wow!
እናም ይህ ሼክ መሐመድ አሊ አላሙዲን የገዙት በ1 ሚሊዮን ብር የገዙት እንግዲህ የአበሻ ቀሚስ ገቢው በጠቅላላ ለአለልቱ ለሚገኘው ትምህርት ቤት ይውላል።
ስለዚህ የችግረኛ ልጆችን የሚያስተምር፣ ምግብ በነፃ የሚያበላ አለልቱ ላይ የተገነባ ትምህርት ቤት አለ። ገቢው ለሱ ነው።
አዎ፣ ቀጥታ እንግዲህ ገቢው ወደዛ ይሄዳል። በሞዴል አና ጌታነህ በኩል ገቢው ወደዛ ይሄዳል ማለት ነው። አና ጌታነህ እንደምታውቀው እንግዲህ super model ከሚባሉ ሀበሻ ደም ካላቸው በኢትዮጵያ ሞዴሎች መካከል ግንባር ቀደሟ ነች እና በጣም ትልልቅ ዓላማዎች አሏት። በተለይ ለገጣፎ ላይ እንደዚሁ የ modeling ትምህርት ቤት የማዘጋጀት እቅድ አላት። ቴክስታይል እንትኖችን የመስራት እቅድ አላት። በተለይ high end የሆኑ በአፍሪካ ደረጃ ሊሸጡ የሚችሉ፣ ዓለም ደረጃ ሊቀርቡ የሚችሉ የቴክስታይል ውጤቶች የሆኑ ነገሮችንም የመስራት እቅዶች አሏት። እና አሁን ይህ የአለልቱ ትምህርት ቤቷ የገቢ ማሰባሰቢያ ላይ ነው እንግዲህ የሰራችው አንድ የሀበሻ ቀሚስ 1 ሚሊዮን ብር።